ሰላም። ስጦታዎቻችንን ስንኖር ስኬታማ እንሆናለን። ጸጸት አልባ ሕይወት። የምኖረው ወላጆቿ እንደ apple ብትገመጥ የማትጠገብ ከተማ በሚሏት ኒውዮርክ መሀል እምብርት ላይ ነው። ከተማዋ 24 ሰዓት አትተኛም፣ ፈጽሞ እረፍት የላትም። ኒውዮርክ የሁሉም አሜሪካዊ ህልም ናት። ከስራዬ ጸባይ የተነሳ በርካታ ሰዎችን አገኛለሁ፣ አናግራለሁ። በሚያስደንቅ ሁኔታ አብዛኛው ሰው middle age crisis ወይም የማዕከላዊ ዕድሜ ላይ በሚያጋጥም ጸጸት ህመም ተጠቂ ነው። ከዋሽንግቶን ቀጥላ የስኬታማና የኃይለኛ ሰዎች መኖሪያ ናት የምትባለው ኒውዮርክ ከተማ ውስጥ መኖር እንደ መጨረሻ የህይወት ግብ ቢቆጠርም አብዛኛው ነዋሪ ግን ደስታ ርቆታል። የዕድሜያችሁን አጋማሽ ላልተፈጠራችሁበት እናንተነታችሁ ስትገብሩ ኖራችሁ በድንገት በአጋጣሚና ፈጽሞ ባልጠበቃችሁት ቅጽበት ከውስጣችሁ ከመክሊታችሁና አምላክ እናንተን ሲፈጥር ከራሳችሁ አልፋችሁ ለሌሎች ብርሃን ትሆኑ ዘንድ ከሰጣችሁ ጸጋችሁ ጋር ስትገናኙ የሚሰማችሁን ልብ የሚያጠፋ ደስታ፣ ወዲያው ደግሞ ይህንን ውብና ዘላለማዊ ስሜት አጣጥማችሁ ሳትጨርሱ ጊዜው አልፏችሁ እንደሄደ ትዝ ሲላችሁ የሚፈጠረውን ጥልቅ ጸጸት ማሰብ እንኳ ይከብዳል። በአንድም ሆነ በሌላ መንገድ አብዛኞቻችን የምንኖረው በምርጫችን ሳይሆን በአጋጣሚ ነው። ሌሎች ሰዎች ማለትም ወላጆቻችን፣ አሳዳጊዎቻችንና መምህራኖቻችን የመረጡልን ትምህርት እንማራለን። በአጋጣሚ ስራ እንይዛለን። በሌላ አጋጣሚ ደግሞ ትዳር መስርተን ኑሮ በሚባለው መቆሚያው በማይታወቅ ባቡር ውስጥ እንሳፈርና ሌሎች እኛ ላይ እንዳደረጉት እኛም ሌሎች ላይ ለመፈጸም ጉዞውን እንቀጥላለን። የዘመናት እንቆቅልሽ፣ የዘመናት ህመም። የማዕከላዊ ዕድሜ ጸጸት middle age crisis አሁን አሁን ደስታና ሰላም ለራቀው ሕይወት መንስኤ እየሆነ ነው። ሰዎች ለውጥ በሌለው አታካች፣ አሰልቺና አድካሚ የኑሮ ዘይቤ እየተሰቃዩ ነው። አስቡት እስኪ ግማሽ ክፍለ ዘመን ራሳችሁን ሳታውቁና በጥልቅ እንቅልፍ ውስጥ ኖራችሁ ድንገት ስትባንኑ፣ እናንተ ባላችሁበት ስትረግጡ፣ ሌሎች ደግሞ ሩቅ ርቀት ተጉዘው እየዞሩ እያዩአችሁ አንገታቸውን በሐዘኔታ ሲወዘውዝላችሁ የሚሰማችሁን ቅስም ሰባሪ ስሜት። በ2020 የ USA ማዕከላዊ ስታቲስቲክስ ቢሮ ባወጣው ሪፖርት በአሜሪካ ራሳቸውን ካጠፉ ሰዎች መካከል 23 ፐርሰንቱ የ middle age crisis ተጠቂ እንደነበሩ ገልጿል። ነገሮችን ቶሎ እንደ መልመድ ሰውን የሚጎዳ ነገር የለም። ሰዎች በሆነ አጋጣሚ የተፈጠረባቸውን ክስተት በቀላሉ ይለምዱትና በውስጡ ጠልቀው ይገባሉ። የልማድ ክፋቱ ሲገቡበት ቀላል፣ ለመውጣት ግን እጅግ አስቸጋሪ መሆኑ ነው። ፍትህ፣ እኩልነት፣ ነጻነት፣ ሰብአዊነትና የሰው ልጆች ልዕልና በተለየ የሚያሳስበው ሰው ዳኛ፣ ጠበቃ ወይም የሕግ ሰው ሆኖ ማገልገል ተፈጥሮ ሆኖ ሳለ ሐኪም ወይም ነጋዴ ከሆነ ትልቅ ኪሳራና ብክነት ነው። ምንም እንኳ በሕክምናውና በንግዱ በተቻለው መጠን ጥሩ ለመሆን ቢሞክርም ስጦታው ስላልሆነ ተገልጋዩም ሆነ እሱ ሙሉ ደስታ አያገኙም። ይህችን አጭር ግን ደግሞ አጓጊ የሆነችን ሕይወት በተቻለ መጠን ከጸጸት በመራቅ አስደሳች እንድትሆን ለማድረግ የሚከተሉት ነጥቦች ጠቃሚ ናቸው። ሰዓቱ አሁን የ subscribe ማድረጊያ ነው። Subscribe አድርጉ። 1፣ ሁልጊዜም በፍለጋ ውስጥ መኖር አንድ ቀን ህልማችን እንድናገኝ መንገዱን ይጠርግልናል። እንደገና መሞከር ፈጽሞ ሽንፈት አይደለም፣ እንዲያውም መልካም አጋጣሚነቱ ያመዝናል። የእኔ ስጦታ የቱ ነው እያሉ ውስጥን እያዳመጡ በትኩረትና በእርጋታ መጓዝ ከራሱ ጋር ለመገናኘት ለወሰነ ሰው ምርጥ ዘዴ ነው። 2፣ በተቻለ መጠን የውሳኔ ሰው መሆን። መወሰን አለመቻል ሚሊዮኖች ከህልማቸውና ከስጦታዎቻቸው ጋር ተገናኝተው ራሳቸውን እንዳይኖሩ እንቅፋት ሆኖባቸዋል። 1000 ዓመት በባርነት ከመኖር አንድ ቀን በነፃነት መኖር እጅግ የተሻለ ነው።
ነፍሳችሁ ከጥሪዋ ጋር ስትገናኝ በአራቱም አቅጣጫ የሰላምና የስኬት ነፋስ ወደ እናንተ መንፈስ ይጀምራል። የነካችሁት ሁሉ ወርቅ፣ ያሰባችሁት ሁሉ ፍሬያማ ይሆናል። ከራሳችሁ ጋር እርቅ ስታወርዱና ልባችሁን መከተል ስትጀምሩ ከዚህ በፊት ያልታያችሁ መንገዶች ይገለጡላችኋል። ይህ ስሜት ሲሰማችሁ መወሰን የሚገባችሁ ጊዜ ላይ ደርሳችኋል ማለት ነው። 3፣ ከጨለምተኛ ሰዎች መራቅ አለባችሁ። ከተለመደውና ከአዘቦቱ የኑሮና የአስተሳሰብ ዘይቤ ለመውጣትና አዲሱን ማንነታችሁን ለመቀበል በምትሞክሩበት ጊዜ በመጀመሪያ መሰናክል የሚሆኑባችሁ በዙሪያችሁ የሚገኙ የኔ የምትሏቸው የእናንተን ደካማና ጠንካራ ጎን የሚያውቁ ሰዎች ናቸው። እኒህ ሰዎች ለእናንተ የታየው ለእነሱ ስለማይታያቸው በማወቅም ሆነ ባለማወቅ እናንተን ለመጠበቅ በተለመደውና ውጤቱ በሚታወቀው መንገድ እንድትሄዱ ተጨባጭና አሳማኝ መረጃዎችን በአስገራሚ ብቃት ያቀርቡላችኋል። ራዕይና ህልም የግል እንጂ የማህበር ሊሆን አይችልም። ስለዚህ ከዚህ አይነት በታኝ ግፊት ለማምለጥ ያላችሁ ምርጫ አንድና አንድ ነው። በፍጹም መዳረሻችሁን ለማሳየት በመሟሟት ጊዜያችሁን ማባከን የለባችሁም። ማድረግ ያለባችሁ አንድ ነገር በሙሉ ኃይላችሁ፣ በሙሉ ልባችሁ፣ በሙሉ ፈቃዳችሁ ህልማችሁን መከተል ብቻ ነው። እያደግን ወይስ እየወደቅን የሚለው ጉዳይ ልዩነት ካልፈጠረ በስተቀር ለውጥ የማይቀር የህይወት እውነታ ነው። ይህንን ግልጽ ህግ የመጻረርና ለለውጥ ያለመንበርከክ ትግል እዚህም እዚያም ይታያል። ወደ ህልማችሁና ስጦታዎቻችሁ መጓዝ ስትጀምሩ ወደ ትልቅና ለብዙዎች መትረፍ ወደምትችሉበት ከፍታ እየወጣችሁ ስለሆነ ስበቱንና ፍትጊያውን ለመቋቋም መዘጋጀት አለባችሁ። ወደ ህዋ የተተኮሰ መንኮራኩር የምድርን የስበት ኃይል ለማለፍ ከፍተኛ ኃይል ይጠቀማል። ይህንን ክልል ካለፈ በኋላ ግን ጉዞው እጅግ ቀላል ይሆናል። ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንን like፣ share፣ subscribe እና comment በማድረግ እንድታግዙ እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህንን ከማድረግ ወደኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።